ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። ኦነግን የመጣል ዘመቻ በመሳይ መኮንን። በተለያዩ ግለሰቦች የሚመሩት የተለያዩ ኦነጎች አንድ መለያ ምልክትና አንድ መጠሪያ ይዘው እየገቡ ነው። እንደሰማነው የአቶ ገላሳ ዲልቦ ኦነግ የመጨረሻው ይሆናል። በእርግጥ ሌላ አይኖርም ማለት አይቻልም። ለጊዜው ዋና ዋናዎቹ ኦነጎች ሀገር ቤት ገብተዋል። የኦሮሞ ሕዝብ ከሌላው የኢትዮጵያ ወገኑ ጋር ደም አጥንቱን የገበረለትና እነ ለማ መገርሳን በፊት መሪነት ያወጣው ለውጥ አደጋ ገጥሞታል። አደጋው በዋናነት ለኦሮሞ ሕዝብ እታገላለሁ ብሎ ከሚምለው ከአንደኛው የኦነግ ክፋይ የመጣ መሆኑ ደግሞ ጉዳዩን ውስብስብ ያደርገዋል። የኦሮሞ ሕዝብ ታሪካዊ ኃላፊነት በእጁ ላይ የወደቀበት ወሳኝ ዘመን ላይ ይገኛል። እነ ለማ የኢትዮጵያን ችግር በቅጡ ተረድተው የሚያሽርና የሚፈውስ ፍቱን መድኃኒት ቀምመው በመጡበት በዚህ ታሪካዊ ወቅት የተረገዘውን ለውጥ የሚያጨናግፍ መስመር ላይ ወጥቶ የሚሸልለውን የዳውድ ኢብሳን ኦነግ አደብ ማስገዛት የሚችለው ከማንም በላይ የኦሮሞ ሕዝብ ነው። የዳውድ ኢብሳ ኦነግ የገዛ ሕዝቡ ላይ ጦርነት አውጇል። የኦሮሞ ሕዝብ ዴሞክራሲያዊ ፓርቲ አዴፓን በማፈራረስ የክልሉን መንግስት ለመቆጣጠር በሂደትም በልቡ የተቀበረውንና ለግማሽ ክፍለ ዘመን የዘመረለትን የኦሮሚያ መንግስት ለመመስረት አቅዶ እየተንቀሳቀሰ ለመሆኑ ምልክቶች ይታያሉ። የአዴፓን ከወረዳ ጀምሮ ያሉ አመራሮችን በመግደልና በማፈን ከታች ያለውን መዋቅር የማዳከም ስራውን ለ6 ወራት ሲያከናውን እንደነበረ ዘግይቶም ቢሆን አዴፓ ይፋ አድርጎታል። አሁንም የዳውድ ኢብሳ ኦነግ የአዴፓ መዋቅር ላይ ያነጣጠረ ጥቃቱን ቀጥሏል። ሰሞኑን በምዕራብ ጉጂ ዞን ሶስት የወረዳ አመራሮችን አፍኖ ወስዷል። የአዴፓ መሪዎች እንደሚሉት ኦነግ በሶስት አካባቢዎች የማሰልጠኛ ካምፖችን በመክፈት ወታደሮችን እያሰለጠነ ነው። የኦሮሞ ወጣቶችን ከግድያ ጀምሮ በተለያዩ ማስፈራራቶች መልምሎ ወደ የካምፖቹ እያስገባ እንደሆነም ይናገራል። ከየመንደሩ በአፈናና አስገዳጅ ሁኔታዎች ሕፃናት ወታደሮችን ጭምር እንደሚመለምል የሚያሳዩ መረጃዎች ወጥተዋል። ከ1000 የማይበልጥ ታጣቂ ይዞ የገባው ኦነግ የመንግስትን ትዕግስትና ወደ ሰፊነት ተረማምዶበት ረጋግጦት አደገኛ በሆነ አጥፊ እንቅስቃሴ ላይ ተጠምዶ የሰራዊቱን ቁጥር በ10 ሺዎች ለማሳደግ ተግቶ እየሰራ ነው። ይህ ሰራዊት ስልጠናውን ጨርሶ ሲወጣ የመጀመሪያ ጥይት የሚተኩሰው አዴፓ ላይ መሆኑ እርግጥ ነው። ለውጡን የሚደግፈው የኦሮሞ ሕዝብ ክፍል እየለቀመ የሚያጠፋ ለመሆኑም ምንም ጥርጥር የለውም። አሁንም እያደረገው ነው። ኦነግ ይህንን አጋጣሚ ወርቃማ ብሎታል። ሼልፍ ላይ አቧራ የጠጣውን የከሰረ ፕሮጀክቱን ነፍስ እንዲሰራ ለማድረግ የተመቻቸ እድል ተፈጥሯል ብሎ ያምናል የዳውድ ኢብሳ ኦነግ። አንድ ጥይት ሳይተኩስ በቦሌ የገባው ዳውድ ኢብሳ የቄሮቹ መስዋዕትነት እየመነዘረ ወደፊት መግፋትን መርጧል። በቅድሚያ ዓላማውን የሚቃወም የገዛ ወገኑን ማጥፋት የኦነግ እቅድ ነው። ከዛ በኋላ ነው ወደ ተቀረው የኢትዮጵያ ሕዝብ አፈሙዙን የሚያዞረው። የኦሮሞ ሕዝብ ለራሱ ሲል የዳውድ ኢብሳን ኦነግ መጋፈጥ አለበት የሚባለውም ለዚሁ ነው። የአዴፓውን አቶ ታዬ ደንደአ ባለፈው ሳምንት በግልጽ እንዳስቀመጡት የዳውድ ኢብሳ ኦነግ እየረበሸ ነው፣ ከሌሎች የኦሮሞ ፖለቲካ ድርጅቶች ጋር በስምምነት እየተሰራ መሆኑን የገለጹት አቶ ታዬ ለያዥ ለገናዥ ያስቸገረን ሸኔ የሚባለው የዳውድ ኢብሳ ኦነግ ነው ብለዋል። መሀል አዲስ አበባ ላይ ቁጭ ብለው በመንግስት ቀለብ እየተሰፈረላቸው ለመኝታቸው ባለአምስት ኮከብ ሆቴል ተይዞላቸው መንግስት ላይ ጦርነት የሚያውጁት አቶ ዳውድ ኢብሳ ብቸኛ መሸሸጊያቸው የኦሮሞ ሕዝብ እንደሆነ ይታወቃል። የውጭውንም አዋጠው ጨርሰዋል። ቀድሞውኑም የቀረችው ኤርትራ ነበረች። ለኦነግ የሚሆን ቦታ የለኝም ብላ በሯን ዘግታለች። እናም የኦሮሞ ሕዝብ በስሙ እየማለ የሚገዝተውንና መልሶ ሊያጠፋው ጦር የሰበቀውን የዳውድ ኢብሳን ኦነግ ፊት የነሳ ዕለት አቶ ዳውድ ምርጫ አይኖራቸው፣ ወይ ይደመራሉ አሊያም መጨረሻቸው አጓጉል ሆኖ በታሪክ ሲወሱ ይኖራሉ። አዴፓ የዳውድ ኢብሳን ኦነግ ጉዳይ እያስታመመ ያለበት አካሄድ ለብዙዎች የፈሪ መግለጫ ሊሆንላቸው ይችላል። ትዕግስቱ ከልክ አለፈ ብለው በመንግስት የሚማረሩ ጥቂት አይደሉም። ከዚያውም አልፈው የለማ ቡድንን ኢትዮጵያን ከኦነግ ጋር ተባብሮ እያዳከመ ነው የሚል የሴራ ፖለቲካ የሚተነትኑም አልጠፉም። የዳውድ ኢብሳ ኦነግ የስለት ልጅ ይመስል እሹሩሩ እየተባለ ሀገር እስኪያጠፋ የሚጠበቀው ለምንድን ነው ብለው የሚጠይቁም ድምጻቸው ከፍ ብሏል። ለእኔ የሚሰማኝ ግን ከወዲህ ነው። እነ ለማ በህወሓት በኩል የተከፈተባቸውን መጠነ ሰፊ የግጭት ግንባር አጠገባቸው አስቀምጠው ኦነግን በሚገባው የጡንቻ ቋንቋ ማናገር ከባድ ዋጋ ሊያስከፍላቸው ይችላል።
በአፈንጪውና ፈንግጪው አካሄድ ብቻ የኦነግን ጉዳይ መያዝ ድምር ውጤቱ ሀገሪቱን ወደ ባሰ ቀውስ ይዶልታታል። እነ ለማ አርጩሜና ሰላም ይዘው በጥሩ መንገድ እየተጓዙ ነው። እንደገባኝም አቶ ለማ አራት ስትራቴጂዎችን በአንድ ላይ ጎን ለጎን እያስኬዱ ነው። የመጀመሪያው እሾህን በእሾህ ስትራቴጂ ነው። ኦነግን በኦነግ፣ አቶ ዳውድን በአቶ ገላሳ። በገላሳ ዲልቦ የሚመራው ኦነግ መግባቱ ለዳውድ ኢብሳ ጥሩ መልእክት አይደለም። በዚህ ላይ አቶ ገላሳ ለውጡ የኦሮሞ ሕዝብ የተዋደቀለት በመሆኑ ልንንከባከበው ይገባል ማለታቸውን ለአቶ ዳውድ የሚቀፍ መልእክት ሆኗል። የአቶ ገላሳ ዲልቦ ኦነግ የዳውድን ያህል ጦር ባይኖረውም በፖለቲካው አንጻር ጉልበቱ የሚናቅ አይደለም። በሽግግሩ መንግስት ጊዜ የኦነግ ሊቀመንበር የነበሩት አቶ ገላሳ በአቶ ዳውድ ለተረጨው መርዝ ማርከሻ መሆናቸውን አዴፓዎች የተረዱት ይመስላል። አቶ ገላሳ ዲልቦ ኦነግ እውቅና በመስጠት በቀጣይም የኦነግን ብቸኛ ተጠሪና ወኪል አቶ ገላሳ ዲልቦ እንዲሆኑ ማድረግ አንደኛ ስትራቴጂ ሊሆን ይችላል ብዬ ገምታለሁ። የአቶ ዳውድ ኢብሳን ኦነግ በኢትዮጵያ ሕግ መጫወቻ ሜዳ እንዳይኖረው በማድረግ በመጨረሻም እስከ ማገድ የሚደርስ እርምጃ መውሰድ ነው። አቶ ገላሳ በኦነግ አንጻር ሕጋዊም ታሪካዊም ተቀባይነት ያላቸው እንደሆኑ ይታመናል። የእሳቸው ኦነግ በአቶ ዳውድ ኢብሳ ኦነግ የመቀየር ስትራቴጂ አንደኛው አዋጭ መንገድ ነው። ጦረኛውን በሰላማዊ ኦነግ መተካት ማለት ነው። አቶ ገላሳ ብቻ አይደሉም። በአቶ ዳውድ ኢብሳ ኦነግ የሞት ፍርድ የተፈረደባቸው ከፍተኛ የኦነግ አመራር የነበሩ ግለሰቦችም በአቶ ለማ ክልላዊ መንግስት እና በዶክተር አብይ የፌዴራል መንግስት ውስጥ ቁልፍ ቦታ መያዛቸው ለአቶ ዳውድ ኢብሳ በብርቱ የሚያሳምም ነገር ነው። እንግዲህ እሾህን በእሾህ ማለት ይኸው ነው፣ ኦነግን በኦነግ። ሁለተኛው ስትራቴጂ ማግለል ወይም ነጥሎ ማስቀረት ነው። አቶ ታዬ ደንደአ እንዳሉትም ከዳውድ ኢብሳ ኦነግ በስተቀር ከሌሎቹ ጋር በስምምነት እየተሰራ ነው። ሌሎቹ የኦሮሞ ድርጅቶች የዳውድ ኢብሳን ኦነግ እንዲያወግዙ ማድረግ ደግሞ የአዴፓው አንደኛ ስልት ነው። ከወዲሁ አንዳንዶችን ስም ሳይጠቅሱ ግብሩን እያወገዙ ነው። በሂደት የዳውድ ኢብሳ ኦነግ ተነጥሎ ይቀራል። ሌሎች በግፊትም ይሁን በፍላጎት አንድ መስመር ላይ መውጣታቸው አይቀርም። የአንድነት መንግስት እንዲመሰረት የጠየቀው የዶክተር መራራ አፌኮም ከኦነግ ይልቅ ለአዴፓ ይቀርባል። የእነለማ ሁለተኛው ስትራቴጂ ኦነግ ተነጥሎ ብቻውን እንዲቀርና በኦሮሞ ሕዝብ ዘንድ እንዲተፋ ማድረግ ነው። ይህ አካሄድ ውጤት እያመጣ ለመሆኑ አንዳንድ ምልክቶች አሉ። ከአንጋፋው ፖለቲከኛ ሌንጮ ለታ ከሚመራው አዴግ ጀምሮ እስከ ፎርጅዱ አብኮ ያሉ የኦሮሞ የፖለቲካ ድርጅቶች እንዲሁም በቅርቡ እስከገባው የገላሳ ዲልቦ ኦነግ ድረስ ያሉት ለውጡን እንደ አይናችን ብሌን እንጠብቀዋለን የሚለው መግለጫ ለዳውድ ኢብሳ የሬት ያህል የሚመር ነው። በእርግጥ እነዚህ የኦሮሞ የፖለቲካ ድርጅቶች የዳውድ ኢብሳን ኦነግ በግልጽ በይፋ በጠንካራ አቋም እንዲያወግዙ ይጠበቃል። መሽኮርመሙን ትተው በፊት ለፊት ኦነግን ማውገዝና መነጠል ለእነሱም ታሪክ ለህልውናቸውም ዋስትና ይሆናቸዋል። ሶስተኛው ስትራቴጂ ሽምግልና ነው። አባ ገዳዎች ጉዳዩን እንደያዙ ተሰምቷል። የሃይማኖት አባቶች ከዳውድ ኢብሳ ጋርም እየተነጋገሩ ነው ተብሏል። ምንም እንኳን የሽምግልናን ዋጋ አርክሰውታል ተብለው ቢታሙም ፕሮፌሰር ኤፍሬም ይስሐቅም እጃቸውን አስገብተዋል። አባ ገዳዎች በዚህ ሳምንት ወደ ወለጋ እንደሚያመሩ ተገልጿል። አቶ ዳውድ በአባ ገዳዎችና በሃይማኖት አባቶች የተጀመረውን የሽምግልና ሂደት ካጨናገፉትም ከተቀበሉትም ለአቶ ለማ መገርሳ ታላቅ ድል ነው። በሁለቱም አትራፊው የለማ ቡድን ነው። ካጨናገፉት በኦሮሞ ሕዝብ ዘንድ ልዩ ስፍራ ያለውን የአባ ገዳ ሽምግልና እንደ መናቅ የሚቆጠር በመሆኑ በዚህ በኩል የሚመጣው ኪሳራ አቶ ዳውድ የሚመርጡት አይመስለኝም። በሁለቱ ነገሮች ኪሳራውን ይመነዝራል። አንደኛው የሰላም እጆችን መርገጥ የሚያመጣው ኪሳራ ይህም ኦነግን ተነጥሎ እንዲመታ ያደርገዋል። ሁለተኛው ለአባ ገዳዎች ሽምግልና ጀርባን መስጠት በተለይ ከኦሮሞ ሕዝብ ዘንድ ውግዘትን የሚያመጣ ይሆናል። ብቸኛ መደበቂያ በሆነው በኦሮሞ ሕዝብ ከተተፋ ደግሞ ሕይወት አይኖረውም፣ ልክ ከባህር እንደወጣ አሳ። አራተኛው ስትራቴጂ ወታደራዊ እርምጃ ነው። ከ6 ወራት ትዕግስት በኋላ መንግስት በኦነግ ላይ እርምጃ መውሰድ ጀምሯል። የኦነግ ሰራዊት በዋናነት በሚንቀሳቀስባቸው የወለጋ አካባቢዎች መከላከያ ሰራዊት ተሰማርቷል። ባለፉት 3 ሳምንታት ኦነግ የመንግስትን ብርቱ ምት እየቀመሰ ነው። አቶ ዳውድ አዲስ አበባ ላይ ቁጭ ብለው በሚቀልባቸው መንግስት ላይ ጦርነት ያወጁትም ሰራዊታቸው ላይ ከባድ ዱላ ማረፉን ተከትሎ ነው። አባ ቶርባ በሚል ስያሜ ወለጋ ላይ ግድያን በቀጠሮ ሲፈጽሙ የነበሩ የኦነግ ታጣቂዎች እየተለቀሙ በመታሰር ላይ ናቸው። እስካሁንም ወደ 20 የሚጠጉት አባ ቶርባዎች ከርቸሌ ወርደዋል። በርካታ የኦነግ ታጣቂዎች መንግስት ማምረሩን አይተው እጅ መስጠትን መጀመራቸውም ተሰምቷል። ከባለፈው ሳምንት ወዲህ ከ100 በላይ የኦነግ ታጣቂዎች ኦነግ በቃም ብለው ወጥተዋል። ኦነግ በሚገባው ቋንቋ ማናገሩን ቀጥሏል። አራቱ ስትራቴጂዎች የየራሳቸው ጥቅምና ጉዳት ሊኖራቸው ይችላል። በአንድ ላይ ጎን ለጎን መሄዳቸው ከሚኖረው ጉዳት ይልቅ ጥቅሙ ያመዝናል። ዋናው ነገር በምንም ይሁን በምንም ኦነግን መርዙን ማስተፋት ነው። አንድ ጠርዝ ወስዶ ምልመላውን ማስቀረት ነው። መንግስት ጊዜ ያለው አይመስለኝም። እስካሁን የወሰደው ጊዜ ያስከፈለው ዋጋ ቀላል ባለመሆኑ ከእንግዲህ በፍጥነት ይህንን አደገኛ ቡድን ከጨዋታ ውጭ ማድረግ የመንግስት ዋናው የቤት ስራ መሆን አለበት። ጊዜ በተሰጠ ቁጥር ኦነግ እንደ አሜባ ሊበዛ የመቻል እድል ያገኛል። በኦነግ በኩል የተከፈተውን ግንባር ሳያጠናቅቁት ሌላኛውን የህወሓት ግንባር መመከት የሚቻል አይደለም። ህወሓት በዶክተር አብይ አስተዳደር ላይ በርካታ ግንባሮች በአንድ ጊዜ በመክፈት እረፍት መንሳትና በሂደትም ማዕከላዊ መንግስትን ማሽመድመድና ዋና ስትራቴጂ አድርጎ ቀን ከሌት እየሰራ ነው። ጡረታ የወጡት ሙሰኛ ጀነራሎቹ በትግራይ ውስጥ በሰራዊት ማሰልጠን ተጠምደው የትግራይ ህዝብን ለጦርነት ለማማገድ ተዘጋጅተዋል። መንግስት የኦነግን ግንባር በቶሎ ቋጭቶ ፊቱን ወደ ህወሓት ማዞር ይኖርበታል። የህወሓትን ግንባር በተመለከተ በቀጣይ ጽሑፍ እመለስበታለሁ።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።